በየነ ይባላል። የራያ ቆቦ ተወላጅ ልጅ ነው። ያው የነበረው ሁኔታ እኔ እህቴ እዛ ምስራቅ አማራ ፋኖ ጋር ተቀላቅላ ነበረችና እሷ እኔ ከእህቴ አልለይም በማለት እዛ ነበርኩ። ከዛም ያው ምስራቅ አማራ ፋኖዎች አይቻልም አንተ ህፃን ነህ፣ ያው ከእሷ ልነጠል ስለማልችል እምቢ ብዬ ያው በቃ ምስራቅ አማራ ፋኖ ጋር ማደግ ስለፈለኩ ምስራቅ አማራ ፋኖ ጋር ተቀላቅዬ እየኖርኩበት በነበረው ሰዓት ድንገት የራያ ቆቦ ከተማ ትያዝ ስትል ዘንድሮ በዛ በአርበት ግድም ሂደው ነበረና እኔም ከእህቴ ስለማልነጠል እሷን ተከትዬ ሄጄ ነበረ። ድንገት ትንሽ በተፈጠረችው ችግር ያው እነሱ ወደ ፊት በመሸሻቸው እኔም ወደ ኋላ በነበርኩ በቀረሁበት ሰዓት ያው የጁንታው አካል የተመቱ ልጆች ነበሩ። እነሱንም ያው አንድ ቦምብ እዛው ወድቆ ነበር ከጁንታዎቹ ከተመቱትኝ አንስቼ ያው እሷ ጋር ስለምከታተል ስልጠና ላይም ምንም ላይም ስለነበርኩኝ ሁሉንም ነገር ስላየሁት መፈታት መገጣጠሙ ስለምችል በቻልኩት አቅም በሰለጠንኩትኝ አስተያየት ሶስቶቹን ልገድላቸው ችያየው። ያው ግን ሶስቶቹን ልገድላቸው የቻልኩበት ምክንያት ድንገታዊ ነው፣ አላሰብኩትም። እኔም እህቴ ጋር ወጣለሁ ብዬ ነው አስቤ የነበረው። ቁልፋምባ ገብርኤል ከምትባል ቦታ ላይ ያው እኔ አላየኋቸውም። መሀል ላይ ከበው ቁም ሲሉኝ ቆምኩኝ፣ እጅ ሰጠው። ከዛም ምንድነው ሲሉኝ እረኛ ነኝ ብዬ ልሸውዳቸው ሞክሬያለሁኝ። ያው ግን ተሳክቶልኛል ሁሉም ነገር ሸውጃቸዋለሁኝ። ከዛም አራዱን ወሰዱና interview ን አይታችሁት ይሆናል ተመልካቾቻችን። Interview ን እንዳደረጉኝ ራሱ እያለቀሱት የነበረው ራሱ ከኋላ ዱላ ይዘው እንደዚህ እንደዚህ በል አልልም ያላረጉኝ ስል በዱላ ስለሆነ ነው እየመቱኝም ስለነበረ ነው እንጂ እኔ ከልብ ያውጥቼ አላለቀስኩም። እና እዛ ቀረጹኝ። ግን እኔ ሁሉም ነገር ብቻ እረኛ ነኝ ብዬ ልሸውዳቸው ቻልኩ። ያው የእነሱ ጀነራላቸው መጣ። አይ ይሄ ሀሲር ነው ውሰዱት ወደ መቀሌ ብሎ ወደ መቀሌ ሊወስዱብን በቻሉ ሰዓት ያው እየሄድን ካለንበት ድንገታዊ ሆነና ሽንት ሄድሽና ብዬ አግልሌ ስንት አውቶማቲክ የተኮሰብኝ ማሽላ ለማሽላ ገደል ለገደል እየተንከባለልኩኝ ከነሱ እጅ አምልጬ ቆቦ ከተማ ውስጥ ከርሜ አሁን ለመውጣት ችያለሁ። ያው እንደዛ ልሸውድበት የቻልኩት ምክንያት ያው መከላከያ በብዛት አልተማረከም ነው እንጂ 20 ምናምን የሚያንሱ ተማርከዋል። እርግጥ ከነዛ መካከል እኔ ነበርኩኝና የመከላከያ ልብስ ለብሼ ልክ እንደ መከላከያ አብይ ወታደር እንዳሳለፈኝ ቆጥረው እዛ መሀል ላይ አድርገው ነበረና አይ ከዚህ ወደዛ እንኳን ማለፍ አልችልም፣ አይደለም መቀሌ ዋጃ ራሱ ሀገሬ ላይ በጣም ብዙ ጁንታ ስላለ ሊይዘኝ የሚችል ስላለ ከዚህ ወደዛ መሄድ አልችልም ብዬ በልቤ አስቤ አንድ ስናይፐር፣ አንድ ብሬን፣ አንድ ጥቁር ክላሽ የያዙ ሶስት ነበሩ ለ20ው ሰው ጠባቂ፣ እኔ 21ኛው። ከዛም አንዱ ጥቁር መሳሪያ የያዘው አውቶማቲክ አረገና ሽንቴን ልሸና ልሄድ ነው ስለው ና ብሎ እንዳይሸተው ብሎ እሱ ከላይ ሆኖ እኔን ወደታ ሄድና እዛ ሽና ላይ። ከዛም እኔ ልሸና ስወርድ ጓደኞቹ አንተ ምን እያረክ ነው ከሱ ምናምን ሲሉት አይ ይህንን ህፃኑን ሽንቱን እያሸናሁ ነው ብሎ ዝጉር ሲል ያው ለማምለጥ ችያለሁኝ። ያው ግን እንደዛ ብዬ ባመልጥም አውቶማቲኩን እንዳረገው ተኩሱን ወደ እኔ ተኩሶታል። ግን እኔ በዚህ እያለፈኝ ራሱ እንደሞትኩ ነው እንጂ እንደዛ ብዬ ሩጫ አመልጣለሁ ብዬ አስቤ አልነበረም። ያው እኔ ያመለጥኩበትኝ አራዱም ገዳሙ ላይ ወራ ነውና ያመለጥኩትኝ ተንከባልዬ ወደ አዲስ ሰፈር ልገባ በቻልኩበት ሰዓት አንድ ሻሸ መንግስት የምትባል ሴት ከእሷ ልታስጠጋኝ ይችላለች። እሷ ጋር ተጠግቼ የኖርኩበት ሳምንት የነበርኩበት ሰዓት አጎቴን ወደ ዞብል ገደሉት ተባለ። ከዛም እኔ ወደ አቧሬ እየወጣነ ስልክ ሲሰራ ስለነበር ወደዚህ ወደ ወልዲያ ስደውል ያው ወደ አክስትህ ሂድ ወደ ቆቦ ምናምን አሉኝ። ቆቦ በሄድኩበት ሰዓት ራሱ ሌላ ክፍለ ጦር ተቀይረው ነው መሰል አላወቁኝም። እኔም ሂጄ ቆቦ ልገባ ቻልኩኝ። አክስቴን አገኘኋት። አክስቴ ጋር ሆንኩኝ። ከዛም ድንገት ራሱ ምስራቅ አማራ ፋኖ ገባ ሲሉኝ አላመንኩም ነበር። ተመልካቾቻችን እንዳያችሁት ከሆነም እኔ ኋላ የነበሩት መከላከያ ሁላ interview የተደረገው ይህን ያህል መከላከያ ማረክ ነው የተባለው ውሸት ነው። እርግጥ ህፃን ነው ብላችሁ ላታምኑ ትችላላችሁ፣ ግን ውሸት ነው። የአራዱም ላይ ወንዙ ላይ ድንጋይ ከሚፈጫው ላይ የቀረጹና ሲቪል ሲያልፍ ና ብለው የመከላከያ ልብስ የሞተውን ውልቅ አድርገው ለመከላከያ ለሲቪሉ ልጅ ያለብሱና ይሄን ያህል መከላከያ ማረክን እያሉ ነው የነበረው። ካላመናችሁት ማለት የኔ ቪዲዮን ያወረዳችሁት ይኖራል። ካወረዳችሁት ከኔ ኋላ ያሉት ራሱ የመከላከያ ልብስ ታአቶላቸው በሲቪል የተቀመጡ አሉ። እሱ ላይ ማየት ትችላላችሁ። ፍራሽ አንችሏታል። ፍራሽ ልታነሳ ስትጎነበስ የዛኔ ገፍትረው ሊደፍሯት ይችላሉ። ለምን ይህንን ግፍ እያየን አማራ ለምንድን ነው የማንነሳው? ይህንን ግፍ እያየን እስኪ ከኔ ጭንቅላት እንኳን ተማሩ። ግን ሁላቸውም ያሰቡት ሀሳብ ሌላ አይነት ሀሳብ ነው። እናም ምን አለኝ መሰላችሁ? እዛ አንድ ጁንታ ማለት ነው መጣና የሆነ ያክስቴ ስልክ ከቻርጅ ቤት ነቅዬ ይዤ እየሄድኩ ሳለ አይቶኛል ባሻገር። ከዛም ያክስቴን ስልክ ሰጥቼ ስመለስ ምን አለኝ መሰላችሁ? ና አንተ አለና ስልክ ይዘህ አንተ አለኝ። አይ እኔ እንኳን ስልክ አልያዝኩም፣ ይዤ የነበረውን አይተኝ ከሆነ ያክስቴ ነው። ግን ሲሆን አንተ አንድ ሶስት አራት የዘረፍከው ይኖርሃን አንድ ስጠኝ ብዬ በመጠየቅ መልሱን ልመልስለት ችያለሁኝ። ያው ግን ይህንን እንዳደርግ የሚገፋፋኝ እግዚአብሔር ከኔ ጋር ስለሆነ ነው። ያው እግዚአብሔር ትንሽ ነህ እያለ እኔ ጋር ስለሚከታተለኝ ብዙ አይነት ጨዋታዎችን ልጫወትባቸው ችያለሁ። በራያ ቆቦ ውስጥ ያለ ቤቶች የወደሙም አሉ፣ የተቃጠሉም አሉ፣ ሴቶች የተደፈሩም አሉ። በተለይ በዚህ በዞብል፣ በራማ ገብርኤል፣ በራማ ኪዳነ ምሕረት በነዛ ራሱ ሴቱ ወንዱ ጫካ ወጥቶ ነው የነበረው። ሚስቱ ከቤት ቀርታ ወንዱ መሳሪያውን ይዞ ጫካ የወጣ እንደሆነ ለጁንታ አልሰጥም ብሎ ሚስቱን ይዙና ሚስትን ከምንገላ መሳሪያውን አምጣ ይሉታል። በጣም ከባድ ከባድ ግፍ የነበረባቸው ከተማዎች ዞብል፣ ራማ፣ ወደዚህ ወደ ተኩለሽ፣ ወደ አርበት፣ ወደ ዲኖ፣ ጎብዬ፣ ሮቢት የቆሻሻ የቆሻሻ ስራ ሲሰሩ ነበር። እናም ሌሎች ሰዎች እንዳትታለሉ። አማራ ከሆናችሁ አማራ ለምን ጊዜውም ወደፊት ነው። ተነሱ። አማራ አልተነሳም። ተነሱ። እስከ መቼ ቁጭ በል? በእኔ እድሜ በእኔ ስሜት እንደዚህ ብዬ ተቆራቆርኩኝ። ትልቆች እንኳን እንዴት ነው ለምንድን ነው የማትቆረቆሩት? በጫት ቤት፣ በሲጋራ ቤት ኡፍ የምትለው ነገር ይሄ ምንድን ነው? ሳብከው ወጣ ጭስ ነው። እዛ ግን ሂደህ ብትዋጋ ጀግና ነው ይሄ ሰው ለሀገሩ ጀብድ ሰርቶ ሞተ ተብለህ የምትወደስና ኡፍ ብለህ ሲጋራ እያጨሰ ሞተ ከምትባል አማራ ወንድማችን ላይ ነው እንደኛ የምንነቃው። አማራ ወንድሞቻችን ላይ መንቃት አለብን። አንድ ነን፣ አትርፉ አትርፉ። እኔ ለራያ ቆቦ ህዝብ ማለት የሚፈልገው አንድ ነገር አለ። የቆቦ ህዝብ እርግጥ አሁን በአሁን ባለው ሰዓት ሚኒሻውም ወጣቱም ተደራጅቷል ነው የሚባለው፣ ግን አልተደራጀም። ውሸት። ይሄ ብቻ አይደለም። ምክንያቱም ራያ ቆቦ ውስጥ ራሱ ከ5000 የሚበልጡ ወጣቶች አሉ። ለምንድን እነዛ የማይደራጁ? አጣዬ፣ ማጀቴ ስንት አማራ ሞልቷል። ደሴ፣ ኮምቦልቻ ስንት ሀገር እያለ ይህ ሁላ የማይደራጁ ነው ምንድን ነው? ሴት ራሱ ማለት ልጇን አዝላ ራሱ ቆቦ ሴት ዋጋ ያቸው ሴት አለ። ልጇን አዝላ ማለት። እኔ ትምህርቴን ያልቀጠልኩበትን ምክንያት ላስረዳችሁ። አንደኛ በአሁኑ ሰዓት ከሀገር ከሌለ ትምህርት የለም። ሀገር ወደመ ማለት ትምህርትም አብሮ ነው የሚወድመው። ለምሳሌ ፋኖ ዳንኤል አለሙ ምን ይላል መሰላችሁ? ዋናው መሪው በሬ ሆዳም ከሆነ ተመሪዎቹ በሬ ወይም ሆዳም በሬ ናቸው ይላል። ትክክል ነው። በትምህርት ጉዳይ በተለይ ስገባ አሁንስ የ12ኛ class ተማሪዎች እንዴት ነው የሚፈተኑት? ከ100ው ራሱ እኮ 10ሩ አያልፉም፣ እርግጠኛ ነኝ። መምህሮቹ ራሱ ለማስወደቅ ያላቸው ጥረት እንዴት እንደሆነ እኔ ይገባኛል። ይፈትኑ ነው መቼ የተማሩትን ትምህርት ነው የሚፈትኑት? ሳይማሩ ተምረውስ ቢሆን ይፈተኑ። ግን አሁን ያለው ጭንቅላታቸው ውስጥ የተኩስ ሀገራችንን እንዴት አድርገን ነፃ እናውጣ የሚል ሀሳብ ላይ ናቸው። መቼ የተማራችሁትን ነው የምትፈተኑት? ያው እኔ የተሰማኝ ስሜት ያው ቤተሰቦቼም እዚህ ወልዲያ ነው የነበሩትና እዛ እንደገቡት ያው ሰራዊቱ ገና እንደመጣ ሲኖ ያው በቃ ገብቶሃል፣ ጦርነቱን አላስበው ሁሉም በቃ አይተውኝ ስለነበረ interview ላይ በድንጋጤ ወደ እኔ እየመጡ ሰላም ማለታቸውን ነው የቀጠሉት። ምክንያቱም ተተለያየን ቆይተናል፣ ተነፋፍቀናል። እንደዛ አብረን በልተን አብረን ጠጥተን አብረን ኑረን ስንለያይ ይሰቡት። ራያ ነፃ አልወጣችም። እርግጥ ግን አለ ራሱ ቆቦ ከተማ አሁን ጁንታው ያው ወራሪው ኃይል ለቀቃት እንጂ የነሱ ሰው አለ አልጠራም። አይደለም ወልደ አይደለም ቆቦ ወልዲያ ራሱ ይኖራል። አልተጣራም ገና። አማራዎች አትዘንጉ። ትክክለኛ ጁንታ መሆኑን ካረጋገጣችሁ እዛው መግደል ነው።
ይህን ጀግና ወጣት አማራዊ መንፈስ ያለው የቆራጥ ቀን ልጅ ማግኘት ለምትፈልጉ በእኔ ቁጥር ወይም በእኔ አድራሻ አማካኝነት ማግኘት ትችላላችሁ። 0911 41 733 ላይ በቴሌግራም በኢሞም እንደዚሁም ቀጥታ በመደወል ቀጥታ ልጅየውን አገናኛችሁ።